በተያያዘ ዜና የእንስሳትና አሳ ሀብት ፓኬጅ አሰራርና አተገባበር ውጤታማ ለማድረግ የሚያስችል ስራ መሰራት እንደሚጠይቅ የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታወቀ። በእንስሳትና አሳ ሀብት ዘርፍ ላይ በትኩረት ቢሰራ አካባቢን ለመቀየር አቅም ይፈጥራልም ተብሏል። ዘርፉን ውጤታማ ማድረግ የሚያስችል የአሰልጣኞች ስልጠና በደብረ ብርሃን ከተማ እየተሰጠም ይገኛል። ፋንታነሽ መሐመድ ተጨማሪ አላት።
የእንስሳትና አሳ ሀብት ልማት ፓኬጅ በሀገር ደረጃ ተግባራዊ መደረግ ከጀመረ ዓመታት ተቆጥረዋል። ዘርፉን ለማዘመንና የምግብ ዋስትናን ለማረጋገጥ እንዲሁም ሕብረተሰቡ ከእንስሳት ተዋጽኦ ሊያገኝ የሚያስፈልገውን እንዲያገኝ ለማስቻልና በሌሎችም ምክንያቶች ነባሩን ፓኬጅ መቀየር አስፈላጊ ሆኖ መገኘቱን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት መረጃ ያመላክታል። በተለይም በአዲሱ ፓኬጅ አሰራርና አተገባበር ላይ ግልጸኝነት እንዲኖር በማስቻል አሰልጣኞችና ሰልጣኞች በቂ እውቀት ኖሯቸው ለተግባራዊነቱ እንዲረባረቡ ስልጠናው ማስፈለጉን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት ምክትል ኃላፊ አቶ ነጋ ይስማው አንስተዋል።
ዓላማው በአዲሱ ፓኬጅ አሰራር እና አተገባበር ሂደት ላይ ለሙያተኞችና ለአመራሮች ግልጽ የማድረግና ለአመራሮችና ለሙያተኞች ግልጽ በሚደረግበት ጊዜ በእኛ ደረጃ በክልል ደረጃ ሲዘጋጅ ይሄ አዲሱ የፓኬጅ አሰራር የጎደለው ነገር ካለ እንዲያሻሽሉት፣ እንዲያዳብሩት፣ ያላወቁት ነገር ካለ ደግሞ በአዲሱ አሰራር ላይ ግልጸኝነት የመፍጠርና ለተግባራዊ እንቅስቃሴ ዝግጁ እንዲሆኑ የማድረግ ዓላማ ያለው ስለሆነ ይሄ መድረክ ይሄን እንደሰለጠኑ በቀጣይ ለቀበሌ ሙያተኞች ይሄ ፓኬጅ ስልጠና ይሰጣል። ማለት ለእንስሳት እርባታና ለእንስሳት ጤና ሙያተኞች በቀበሌ ደረጃ ይሰጣል።
የደብረ ብርሃን ከተማ ምክትል ከንቲባ አቶ ወርቅ አለማው ኮስትሬ እንስሳት ሀብት ዘርፍ ላይ ትኩረት ተሰጥቶ ቢሰራ ከሰዎች ተጠቃሚነት ባለፈ አካባቢን ለመቀየር ያላቸው አበርክቶ ከፍተኛ ስለመሆኑ አንስተዋል።
ይበልጥ ያልሰራንበትና የክልላችን potential፣ የዞናችንን፣ የከተማችን potential በደንብ አውቀን ብንሰራ ውጤት የምናመጣበት ትልቁ ሀብት አጠቃላይ ያለው የእንስሳት ሀብት ልማታችን ነው። ከዚህ አንጻር እዚህ ዘርፍ ላይ የምንሰራቸው ስራዎች እጅግ በጣም ትኩረት የሚሹና አካባቢን ለመቀየር ደግሞ ትልቅ ፋይዳ ያላቸው ናቸው። በባለፉት በጀመርናቸው ትናንሽ እንኳን ስራዎች አካባቢያችን እየታወቀ ሀብት እየተፈጠረ አርሶ አደሮቻችን፣ የከተማ ነዋሪዎቻችን ጭምር እየተጠቀሙ ያለበት ሁኔታ ነው ያለው።
እየተሰጠ ያለው የአሰልጣኞች ስልጠና በቀበሌ ደረጃ ላሉ ሙያተኞች፣ ባለሀብቶችና ኢንተርፕራይዞች በአዳዲስ አሰራሮች፣ በፓኬጅ ጥንቅር ዙሪያና በሌሎችም ትኩረት ተደርጎ ይቀጥላል ተብሏል። አሰልጣኞች ስልጠናውን በተገቢው መንገድ በመተግበር በፓኬጁ የተሟላ ክህሎት እንዲኖራቸው ከማስቻል ባሻገር ለቀበሌ የሚመለከታቸው አካላት ለሚሰጥ የፓኬጅ ስልጠና ዝግጁ እንዲሆኑ ማስቻል መሆኑንም አቶ ነጋ አክለዋል።
ከዚህ ሰልጣኝ የሚጠበቀው በዚህ በስልጠናው ከስልጠናው ላይ የራሱ የሆኑ ዓላማ አለው፣ የራሱ የሆነ ግብ አለው። ከሰልጣኙ የሚጠበቀው የምንጠብቀው ውጤትና ከአሰልጣኞች የምንጠብቃቸው ውጤቶች በቀረቡት ፓኬጆችና አጀንዳዎች ዙሪያ ላይ የተሟላ ግልጸኝነት መያዝ ነው። ማለት የዶሮ ልማት እንቁላል ለማግኘት፣ የዶሮ ስጋን ለማግኘት የተዘጋጀ ፓኬጅ አለ። በዚህ ላይ የተሟላ ግልጽ በሁሉም ፓኬጆች ማለት ነው። በዶሮ፣ በአሳ፣ በንብ፣ በወተት፣ በስጋ በአጠቃላይ ፓኬጆቻችን ላይ ግልጽ የሆነ እውቀት እና አመለካከት እንዲይዙ ማድረግ ነው።
የሰሜን ሸዋ ዞን እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ወርቅነህ ዳምጠው በበኩላቸው በዞኑ ከ300 በላይ የሚሆኑ በዘርፉ የሚመለከታቸው አካላት የአሰልጣኞች ስልጠናን እየወሰዱ ሲሆን ከስልጠናው አዳዲስ አሰራሮች ይኖራሉ ተብሎ እንደሚጠበቅም ገልጸዋል።
ይሄ የአሰልጣኞች ስልጠና ነው። ይሄ አዲሱ ፓኬጅ ያው አጠቃላይ የእንስሳት ሀብት ስራ ላይ ለውጥን የሚያመጣ በሁሉም ወረዳዎቻችን፣ ያው በእኛ ጽሕፈት ቤት ደረጃ ያለን በ23 ወረዳ ነው። ከ23ቱም ወረዳ የመጡ ናቸው። በዚህ ላይ አዲሱን አሰራር የመንግስትን የልማት የትኩረት አቅጣጫ ታሳቢ ያደረገና ዘለቄታዊ የሆነ ለምናስበው ብልጽግና መምጣት የራሱን አስተዋጽኦ የሚያበረክት ሙያዊ የክህሎት ስልጠና ነው የሚሰጠው።